ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? እንደተለመደው አሁንም አዲስ መረጃ ይዘንላችሁ ቀርበናል። መረጃችን በህወሓት ላይ የሚያጠነጥን ነው። ተከታተሉት። በአሁኑ ወቅት በጣም የተምታታበት የፖለቲካ ድርጅት ቢኖር ህወሓት ነው። የትኛውን የፖለቲካ አቅጣጫ መከተል እንዳለበት ግራ የተጋባ እንደ ህወሓት ማንም የለም ማለት ይቻላል። ህወሓት ለ2 ዓመት ከኢትዮጵያ መከላከያ ሰራዊት ጋር ባደረገው ጦርነት በመቶ ሺዎች የሚቆጠሩ የትግራይ ወጣቶችን ካስጨረሰ በኋላ ከፌዴራል መንግስት ጋር በደቡብ አፍሪካ ፕሪቶሪያ በተካሄደ ስምምነት ዳግመኛ ወደ ጦርነት ላለመግባት ትጥቅ ከመፍታት አንስቶ ሰራዊቱን እስከ መበተን እንዲሁም የፌዴራል መንግስቱን ሉዓላዊ ስልጣን ማክበር ተገዢ እንደሚሆን የተስማማ ቢሆንም ስምምነቱን ለማክበር ከአንድ ዓመት በላይ ግን ሊዘልቅ አልቻለም። ፓርቲው ምርጫ ቦርድ እንዲያሟላ የሰጠውን የጊዜ ገደብ ባለማክበሩ ከምርጫ ቦርድ ቢታገድም የተለከፈበት የጦርነት አባዜ ዛሬም አልለቀቀውም። ዛሬም ከጦርነት አዙሪት ሊወጣ አልቻለም። ፓርቲው በአንድ በኩል ብቻውን የሚያደርገው ወታደራዊ ዝግጅት እንዳለ ሆኖ በሌላ አቅጣጫ ደግሞ ከኤርትራ መንግስት ጋር ወዳጅነት በመፍጠር ኢትዮጵያን ለመውጋት እያኮበከበ እንደሆነ ተደጋግሞ ይነገራል። ከኤርትራ መንግስት ጋር ምናልባት ስምምነት ለማድረግ እንኳ ባይሳካለት ኢትዮጵያን ለመውጋት ከተዘጋጀ ማንኛውም ታጣቂ ኃይል ጋር ለመወዳጀት ጽኑ ፍላጎት እንዳለው ከማንም የተሰወረ አይደለም። ይህ በእንዲህ እንዳለ በሰሞኑ የህወሓት ከፍተኛ የጦር መሪዎችና የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተና ጀነራል ታደሰ ወረደ ሀራምባና ቆቦ አስተያየት ሰንዝረዋል። ሁለቱ የህወሓት ጀነራሎች ለጦርነት መዘጋጀታቸውን በልበ ሙሉነት ሲናገሩ፣ ክልሉ ፕሬዚዳንት ሌተና ጀነራል ታደሰ ደግሞ ሰላም እንደሚፈልጉና ለጦርነት እየተዘጋጁ እንዳልሆነ ተናግረዋል። እስቲ በዝርዝር እንመልከተው። ሁለቱ ጀነራሎች እንዲህ ነበር ያሉት። እየተዘጋጀን ነው። ሐምሌ 5 2017 ዓ ም ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንደር ሰራዊት በአድዋ የካቲት 11 ስታዲየም ያስመረቀ ሲሆን በዚህ ምርቃት ላይ ሁለት የህወሓት ጀነራሎች ካደረጉት ንግግር የተወሰነውን እንደሚከተለው አቅርበነዋል። የፌዴራል መንግስቱ ሁሉንም አይነት ዛቻዎች እያደረሰብን ነው። አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትላንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን፣ ትናንት ያልነበረን መሳሪያም ይዘናል አለን ብለዋል ጀነራሎቹ። የትግራይን ሉዓላዊነት ለመመለስ ዝግጁ ነን፣ አሁን ከመቼውም ጊዜ የተሻለ አቅም ፈጥረናል ብለዋል። እየተዘጋጀን ነው በማለትም ነው እነዚህ ሁለት ጀነራሎች እንግዲህ በዚህ በየካቲት 11 ስታዲየም ላይ በተዘጋጀው 42ኛው ዙር ያሰለጠኗቸውን የኮማንደር ሰራዊት ባስመረቁበት ወቅት የተናገሩት ሀሳብ ነበር። ያው ለጦርነት መዘጋጀታቸውን በግልጽ እና በይፋ የተናገሩበት ሁኔታ ነው የተጠቀሰው። እንደገና የክልሉ ፕሬዚዳንት ደግሞ ከነዚህ ሁለት ጀነራሎች በመለስ ቢቢሲ ባነጋገራቸው ወቅት እንደዚህ ብለዋል። እየተዘጋጀን አይደለንም። የትግራይ ክልል ፕሬዚዳንት ጊዜያዊ አስተዳደር ፕሬዚዳንት ሌተናንት ጀነራል ታደሰ ወረደ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናንት ጀነራል ታደሰ ወረደ ከውቅሮ ሕዝብ ጋር ውይይት እያደረጉ ሲሆን አጠቃላይ ጸጥታን በተመለከተ ለቀረበላቸው ጥያቄ ተከታዩን ምላሽ መስጠታቸው ምንጮች ገልጸዋል። ሰራዊቱን እያሰለጠን ነው፣ ነገር ግን ለጦርነት የተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በስተቀር እኛ ሰላም ወዳድ ነን፣ ጦርነት አንጀምርም። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊት እዚህ ግባ የሚባልም አይደለም ብሏል። በአፋርና በፌዴራል ስለሚደገፉ በድርድር እንዲፈታ የሰራ ነው ሲሉም ተናግረዋል። የክልሉ ፕሬዚዳንት የትግራይ ህዝብ ወዶ የሚገባበት ጦርነት የለም ሲሉም አክለዋል። የትግራይ ክልል አርበኞች ኮሚሽን 37ኛውን የሰማዕታት በዓል የመዝጊያ ስነስርዓትም አከናውኗል። በመለከት በተከናወነው በዚህ ስነ ስርዓት ላይ የመክፈቻ ንግግር ያደረጉት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የትግራይ የሁሉም ጊዜ ስትራቴጂያዊ ምርጫ ሰላም ነውና የሰላም አማራጩን አሟጠን እንጠቀማለን ብለዋል። ጨምረውም ሲናገሩ ትግራይ ወደ ጦርነት የምትገባበት ምንም ምክንያት እንደማይኖርና ከፖለቲካዊና ሰላማዊ መንገዶች ውጭ ሌላ አማራጭ እንደሌለም ጠቁመዋል። ጊዜያዊ አስተዳደሩ አሁንም ሰላምን እንደሚመርጡ የገለጹት ፕሬዚዳንቱ ጦርነትን ለማስወገድ አስፈላጊውን ጥረት እንደሚያደርጉም አስታውቋል። በትግራይ ሕዝብ ወዶ የሚገባበት ጦርነት የለም ያሉት ሌተናል ጀነራል ታደሰ ጨምረው በትግራይ ላይ በቀጥታም ሆነ በውክልና የሚደረጉ ጦርነቶችን ለመከላከልና ለማስወገድ ከመቼውም ጊዜ በላይ ጥረት በመከናወን ላይ መሆኑን አስረድተዋል። ፕሬዚዳንቱ ጨምሮ በሐራ መሬት ወይንም በነፃ መሬት የሚገኙትን ታጣቂ ኃይሎች በተመለከተ ሰላማዊና ፖለቲካዊ ስምምነት ለመድረስ እየሰሩ መሆናቸውን አስታውቋል። ይህ በእንዲህ እንዳለ በጦርነት ሕይወታቸው ላለፈው 100 ሰዎች ቤተሰቦች በዛሬው ዕለት ለእያንዳንዳቸው 40 ሺህ ብር የተበረከተላቸው ሲሆን ይህን ስጦታም ጀነራል ሰጥተዋል። ይህ ሪያሊቲ ሚዲያ ነው።
ፌስታል ይዘው ከሆቴል ትራፊ የሚለምኑ ሰራተኞች። ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞችን በተመለከተ አስደንጋጭ ወሬ በፓርላማው ፊት ቀርቧል። ኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆስፒታል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናገረ። ኮንፌዴሬሽኑ ይህን ያለው በቅርብ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ሐምሌ 7 ቀን 2017 ዓ.ም በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዚዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ብለዋል። ሕክምናውን እንተው፣ እንደ ጸለየ ይኑር፣ ቤት ኪራዩንም እንተወው፣ በበረንዳ በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ ነው እኮ 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት ነው እኩል ይሆናል ብለዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም ሲሉ አስረድተዋል። ስለዚህ የሰራተኛውንም ጫና የመንግስትን ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉም ተናግረዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ ጠይቀዋል። አንድ ስሌት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አልተደረገም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ኢትዮጵያ ሰራተኞች ኑሮን አልቻሉም። ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ብለዋል። የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብለዋል። 2000 ብር መነሻ የተደረገበት ምክንያት ደግሞ የመክፈል አቅማችን ዝቅተኛ ስለሆነ ነው ሲሉ አስረድተዋል። መነሻን ከዚህ ከፍ ለማድረግ ቢፈለግ አገሪቱ ያላት ገቢ አይፈቅድም። ወደፊት ገቢው እያደገ ሲሄድ ግን መነሻን ከፍ በማድረግ እንደሚቻል የገንዘብ ሚኒስቴር ተናግረዋል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ሆረታ የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻም ያለ ችግር አይደለም ብለዋል። ሚኒስቴር ዴኤታው ከውጭ የምናስገባቸውን ማዳበሪያ፣ ነዳጅና መሰል ግብዓቶች በቀጥታም ይሁን በተዘዋዋሪ በሰዎች ላይ ጫና ይፈጥራል ብለዋል። ይህን ችግር ለመፍታት ደግሞ መንግስት ደሞዝ መጨመሩን የተናገሩት ሚኒስትር ዴኤታው መንግስት አቅም በፈቀደ መሰረት ድጋፍ አድርጓል ሲሉ አስረድተዋል። በገቢ ግብር ላይ ያለውም ጫናውን መቀነስ ነው እንጂ ማጥፋት እንዳልሆነ የተናገሩት አቶ ፈቃዱ ሆረታ በነባሩ አዋጅ ላይ መነሳትን ብናመለክት 600 ነው ወደ 2000 ያደገው በውይይት ተደርጎበት ነው ብለዋል። በከፍተኛ ትምህርት ተቋማትና የሙያ ማህበራት ተሳትፎ የተደረገ ማሻሻያ እንጂ ዝም ብሎ የመጣ ቁጥር እንዳልሆነም የገንዘብ ሚኒስትሩ ተናግረዋል። የገንዘብ ሚኒስቴር የምግብ መነሻው ከተቀጣሪ ሰራተኛ አሁን ካቀረብነው ከፍ ባለ መንግስት ከፍተኛ ገቢ እንደሚያጣ ተናግሮ በተለይ በክልሎች ገቢ ላይ የበረታ ጫና እንደሚያሳድር ተናግረዋል።
ይህ ሪያሊቲ ሚዲያ ነው።